ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ብሩኬና ሀይሚ ይዤላችሁ መጥቻለሁ። እንግዲህ ማታ በለቀቁት ቪዲዮ እንዳየነው ማለት ነው ሀይሚ ለብሩኬ ፍቅር ይዞኛል ብላ ለእኛም ለብሩኬም ነው intro መግቢያም ላይ ለእኛ የሰራችልን። እንግዲህ serious ሆና በ serious ነው ፍቅር ይዞኛል ብላ የተናገረችው። እንግዲህ ብሩኬንም እኔ ፍቅር ይዞኛል ብላ ነግረዋለች ማለት ነው። እንግዲህ ከማን ነው ፍቅር የያዘሽ ሲላት class አብረን የምንማር ልጅ ነው፣ ግን እሱ እኔ ከሱ ፍቅር እንደያዘኝ አያውቅም፣ እንደማወደው እንደወደድኩት እንዳፈቀርኩት አላወቅምና ልታናግርልኝ እፈልጋለሁ ብላዋለች ለብሩኬ። እውነት ለመናገር በጣም ነው የደነገጥኩት፣ ግን እውነት ነው ብዬም አልልም። እኔ እንጃ፣ ግን ያው የሰው ልጅ ናት። ሰው ሆኖ ፍቅር የማይዘው ሰው አለ ብዬ አላስብም። በእርግጥ ማለት ነው ሰው ናት፣ ወጣት ናት። በዚህ ላይ ፍቅር ሊይዛት ይችላል ማለት ነው። ግን ለብሩኬ እንዲህ ብላ ትነግረዋለች ብዬ አላስብም። እኔ ደግሞ የምጠረጥረው ነገር እነሱ ፍቅረኛሞች ናቸው፣ ግን ለሰው መናገር አይፈልጉም ይሆናል ብሎ እንደ እኔ የሚጠረጥር ተመልካች ማን ነው? ምክንያቱም በዚህ ሰዓት ይፋ ማድረግ አልፈለጉም ይሆናል እንጂ ፍቅረኛሞች ይሆኑ ይሆናል ብዬ አስባለሁኝ። አንዳንዴ እናንተም እንደ እኔ ትጠራጠራላችሁ ወይ? እንደ እኔ ታስባላችሁ ወይ? እና እንግዲህ እንዳያችሁት ነው። ብሩኬ ግን ምንም አላላትም። በጣም ተሰምቶት መጨረሻ ላይ ምንም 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 ሳይናገራት ተነስቶ ነው የሄደው። እሷም እየተከተለችው ነበር። እውነት ለመናገር ያስደነግጣል። ያኔ ፍቅረኛሞች ካልሆኑ ግን እሱ ለእሷ የሆነ ስሜት ከሌለው እንደዚህ አይነት ነገር ብትነግረውም ይደነግጣል ብዬ አላስብም። ምክንያቱም ይቺ ልጅ ወጣትም ናት፣ ጊዜዋም ነው ሲጀመርም ማለት ነው። እና ለእሷ ስሜት ከሌለው እሱ እንደዚህ ደነግጣል ብዬ አላስብም። እሷን ግን ምንም አላላትም፣ እንዳያችሁ ተነስቶ ነው የሄደው እንጂ። እና ምናልባት ደግሞ ሀይሚ ከብሩኬ ጋር ፍቅር ይዟት የእሱን ስሜት ለመረዳት ሊሆንም ይችላል ብዬ አልኩኝ እኔ። ምናልባት ተነጋግረው ካልሆነ፣ የምርም ፍቅረኛሞች ካልሆኑ፣ እሷ ለብሩኬ ስሜት ካላት፣ ከብሩኬ ጋር ፍቅር ይዟት ከሆነ፣ ያው ይሄ ብሩኬ ለእሷ ምን ሳትነግረው ለእሷ ምን አይነት ስሜት አለው የሚለው በዚህ መንገድ ማወቅና መረዳት ትችላለች በእርግጥ ማለት ነው። እና ይህንንም ለማጣራት ፈልጋ ይሆናል ሀይሚ እንግዲህ፣ ወይም ደግሞ prank ም ሊሆን ይችላል። ምክንያቱም የእሷ ተንኮል አይታወቅምና ማለት ነው። ምናልባት prank ም ሊሆን ይችላል። ምናልባት የእሱን ስሜትም ለመረዳት ፈልጋም ሊሆን ይችላል። እንግዲህ የሀይሚ ተንኮል እንደምናውቀው ነው ማለት ነው። እንግዲህ መጨረሻ ምናየው ይሆናል ወይ ዛሬ እሷ ቤት ላይ መጥተው ያብራሩልን ይሆናል። Prank ም ይሁን ትክክለኛ ነገርም ይሁን ይነግሩናል ብዬ አስባለሁ። ወደ ሌላ ጉዳይ ሲሄድ ደግሞ ማታ live ላይ የተንቢ ስለ ሀይሚ እየተናገረች ነበረ እና አንዳንድ የምትሳደቡ ልጆች እያየሁኝ ነበር ማለት ነው። ምክንያቱም ስለ ሀይሚ መጥፎ ነገር አላወራችም። የተንቢ ያለው ነገር ነው የተናገረች። እና የተንቢን በዚህ ልክ ስትሰድቧት በዚህ ልክ እኔ እንጃ ምንም ክፉ ነገር አልተናገረችም ስለ ሀይሚ። እኔ ስለ እነሱ ጥሩ ነገር፣ ብሩኬም ትምህርት የጨረሰ እሷም ትምህርቷ የጨረሰች ጎበዝ ተማሪ እንደሆነች፣ የሚሰሩት ነገር ደግሞ ደስ የሚል ነገር እንደሆነ ነው የተናገረችው። እና የነ አብርሽ እህት እንዳልሆነች ነው የተናገረችው። ይሄ ደግሞ የታይቢ ከመናገሯ በፊት ከዚህም በፊት ተነግሯል። ሚዲያ ላይ እንዳያችሁት እንደው ከሆነ ማለት ነው። እነ ሀይሚ ባይናገሩም ወጥተው የእነሱ እህት እንዳልሆነች ሚዲያ ላይ ሲናፈስ ሲሯሯጥ ነበር። የተንቢ ደግሞ ይሄ ነገር ተጠየቀች፣ መለሰች። ግዴታ እናንተ መዋሸት አለባት ብላችሁ ነው የምታስቡት? አይ እህታችን ናት ብላ መዋሸት አለባት ነው ብላችሁ የምታስቡት? እውነተኛውን ነገር እኮ ነው የተናገረችው። መወለድ እኛ ቤት ግዴታ አንድ ሰው እህት ነው ወንድም ነው ለመባል ግዴታ ከእናት ከአባት መወለድ የለበትም። እኛ ጋር መጥቶ እስካደገ ድረስ፣ እኛ ጋር መጥቶ እስከተቀመጠ ድረስ የኛ እህትና ወንድም በቃ ይሄ ትክክለኛ ነገር ነው። ገብቷችኋል? የተንቢ የተናገረችው በቃ ትክክለኛ ነገር ነው። ምክንያቱም አንድ ሰው ግዴታ መወለድ ቋንቋ ነው ይባላል እኮ፣ ግዴታ ስለተወለደ አይደለም። ሀይሚን ሚነካ ነገር እዚህ ጋር ምንም አልተናገረችም። የሀይሚን አይምሮ ሚነካ ነገር የምር ምንም አልተናገረችም የተንቢ። በቃ ግዴታ ደግሞ አሁን ጋሽዬ አባቷ ነው፣ ግዴታ አባትሽ ነው ብትባል እሷ አባትነቱን ትቀበላለች። ምክንያቱም ወላጅ አባቷ እስካለ ድረስ ማለት ነው። ስላሳደጓት አሁን እንደ አባት ልታያቸው ትችላለች፣ ትወዳቸዋለች። ስላደገች እነሱ ጋር እንደ ወንድም፣ እነ አብርሽም እንደ ወንድም ታያቸዋለች። ግን ደግሞ ወላጅ አባቷ እስካለ ድረስ የአባቴን ስም ፍቄ በጋሽዬ ስም እጠራለሁ ብላ አትልም። ምክንያቱም አባቷ አባትነቱን ስለማትሽረው ማለት ነው። የተንቢም ያ ነገር ነው የተናገረችው። በቃ አዎ እህታችን ናት፣ አዎ እህታችን ናት። ግን ያው አባቷ ሌላ እንደሆነ ነው የተናገረችው። እና እዚህ ጋር ጥፋቷ ምንድን ነው? የሀይሚስ አይምሮ ሚነካ ነገር የተናገረችው ምንድን ነው? የተንቢ ስትሳደቡ ያየኋችሁ ልጆች፣ comment ላይ በጣም ስትሳደቡ ያየኋችሁ ልጆች ስላየው ነው ይሄ ልናገር የቻልኩት ማለት ነው። አንዳንዴ ቆም ብለን የምንጽፈውም ነገር ማወቅ አለብን። ያ ሰው ምን ተናግሯል፣ ይሄ ነገር መጻፍ ይገባዋል ወይ ብለን ማሰብ ይገባናል፣ እኛ commentator ኦች ማለት ነው። የተንቢ ክፉ ነገር።